ሰላም ሰላም family፣ እንደምን ቆያችሁልኝ? ዛሬ ደግሞ በአዲስ ትምህርት መጥቼላችኋለሁ። ከ part one የቀጠለ ማለት ነው። Part one ላይ transpose እንዴት በ scale ማግኘት እንደምንችል ተመልክተን ነበር። ዛሬ ደግሞ ከዛ የቀጠለውን part አጠር አድርጌ ዋና concept ኡን ሀሳቡን እንድትረዱት ስለምፈልግ ነው። አጠር አድርጌ አስረዳችኋለሁ። አዎ አንዳንድ comment ላይም የተጠየቁት ጥያቄ ስላለ እንዴት minus አሁን እዛ ላይ part one ላይ የሰራውን ላይ ወደ plus አሁን ሙሉን በ plus አድርጌ ነው ያሳያችሁ። እንዴት ነው minus የምናደርገው፣ እንዴት ነው በ minus ማግኘት የምንችለውን የሚለውን ዛሬ በቀላሉ አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የዚህ ቻናል ደግሞ ቤተሰብ የሆናችሁ ቪዲዮን like በማድረግ ጀምሩልኝ። አዲሶቹም ቪዲዮን ከመጀመራችሁ በፊት like፣ subscribe ማድረግ እንዳይረሳ። ከባለፈው class ስንቀጥል በ scale እንዴት በቀላሉ ማግኘት እንችላለን የሚለውን ዛሬ የምናያለን። ብዙ እኛ ሀገር የተለመደው transpose ስንፈልግ ሁላችን የለመድነው or first ይሁን second፣ fifth፣ sixth መዝሙሮች ላይ ድምፁን ካገኘን በኋላ or ይሄ ይሁን or key መሆኑን ካወቅን በኋላ ወደኋላ ዜሮ ብለን ከዚህ ተነስተን minus one two plus ምናምን እያለን ነው እና ይሄ ምንም እንደዛ አያስፈልገውም። አንድ transpose ማለት scale ኡን 12ቱን key ካወቃችሁ በቃ ምንም ሌላ ነገር አያስፈልጋችሁም። Transpose እንደውም እኛ ሀገር ነው በብዛት እቺ button ኗን እየነካን የምንጠቀመው። ይሄ በጣም አስንፎናል ማለት ነው። አሁን ወደ ውጪ ፈረንጆች ጋር ብትሄዱ ፒያኖ የሚጫወቱት ጋር አሁን voice ምናምን በዛው scale ተመስርተው ነው የሚጫወቱት። አሁን C sharp ላይ ከሆነ በዛው C sharp ላይ፣ D sharp ም ከሆነ በዛው ላይ፣ F sharp ም እንደዛ በዛው ላይ ተመስርተው የሚጫወቱት። እኛ ሀገር ትንሽ ወደ C አምጥተን እንጫወታለን ማለት ነው፣ በብዛት ማለት ነው። ወደ C scale አምጥተን ነው የምንጫወተው እና ይሄ ነገር አስንፎናል። እና scale ማለት ዋና በጣም መሰረታዊ ሙዚቀኞች ሁሉም ሊያውቁ የሚገባ መለማመድ የሚገባቸው ነገር ነው ማለት ነው scale ማለት። እና ይህን 12ቱን scale ሁሉም ሙዚቀኛ ግዴታ ማወቅ ያለበት ነገር ነው ማለት ነው። እነዚህ 12 chromatic scale የምንላቸውን ሁሉም ሙዚቀኛ ግዴታ ማወቅ አለበት። ይህን ሙሉን 12ቱን scale አወቃችሁ ማለት transpose በጭራሽ በጭራሽ ነው የማይከብዳችሁ። እንደዚህ minus plus ምናምን ማለት አይጠበቅባችሁም። መጀመሪያውን አሁን በ C sharp ላይ ለመጫወት ካወቃችሁ እንደውም perfect ከሆናችሁ እዛው ላይ መጫወት ትችላላችሁ። Transpose አትቀይሩ። ብዙ ጊዜ እኛ ጋር ወደ C አምጥተን የምንጫወተው እንዲቀለን ነው። ይሄ ነጩ key ስለሚቀለን ወደዚህ አምጥተን ተመሳሳይ ናቸው። አሁን ይሄም ይሄ ከዛ sharp ኡ ላይ ተመሳሳይ ናቸው። ያው እነዚህ አሁን በትዝታ major scale ነው ዛሬ ማሳያችሁ። Diatonic ሙሉ scale ኡ ቴሌግራም ቻናል ላይ አለ። ስሙን ወደ መሀል ላይ አስቀምጥላችኋለሁ እና ይችን በትዝታ major scale ተመሳሳይ ነው። Scale ማለት ግራ እንዳትጋቡ። አሁን በዚህም በ C sharp ም ቢሆን በ D ም መፈለግ መጫወት ብትፈልጉ እና ተመሳሳይ ዋናው ተመሳሳይ ነው። እኛ ስለሚቀለን ነው እዚህ በ C scale ላይ የምንጫወተው ማለት ነው። ዛሬ ቀለል አድርጌ ሀሳቡን በደንብ አስረዳችኋለሁ። ባለፈው እስከ 5 አሳይቻችሁ ነበር በ scale ኡን ማለት ነው። ዛሬ ከ6 ጀምሮ ያለውን አሳያችኋለሁ። Comment ላይም የተጠየቁት ጥያቄ ስላለ ለመፍጠን ሞክራለሁ። አሁን ለምሳሌ በ scale ድጋሚ ለመናገር ያክል 0 scale ስንቆጥር 0 1 2 3 4 5 6 7 8 9 10 11 12 እነዚህ 12ቱ key ዎች ማለት ነው። 0 plus 1 plus 2 plus 3 plus 4 plus 5 plus 6 7 8 9 10 11 እንደዛ እያለ ነው የሚቀጥለው ማለት ነው። እና ይሄ እዚች ውስጥ ነው በቃ ድምጾች የሰው ድምጽ ሁሉም ያሉ እዚህ አንድ octave ላይ chromatic scale የምንለው ላይ ነው ያለው። እና አሁን ለምሳሌ ድምፁን እዚህ ጋር አገኘ ነው ድምፁን or first የሚሆን ሰከንድ የሚሆን እናንተ አትቸገሩም። ያው scale ኡን በ scale ኡ መፈለግ። ከዛ በኋላ አሁን ይሄን እናውቀዋለን። Scale ምናውቅ ከሆነ ይሄን እናውቀዋለን። ለምን ይሄን ገና እንዲህ plus ምናምን ምናምን አድርገን አንቆጥርም። ምክንያቱም እናውቀዋለን scale ኡ የምን scale ነው። ስለዚህ F sharp፣ F sharp ስንት ነው? ያው ከዚህ ትቆጥራላችሁ ማለት ነው። 0 1 2 3 4 5 6፣ 6 ነው፣ plus 6 ነው። 6 ላይ አድርጋችሁ መጫወት ነው ማለት ነው። የሚለውን ያው 6 ላይ ላድርገውና ተመሳሳይ ነው። በቀላሉ ወደ C አምጥታችሁ መጫወት ትችላላችሁ። Perfect ከሆናችሁ ደግሞ እዛው scale ላይም መጫወት ትችላላችሁ። 7 ላይም plus 7 ላይም መጫወት ከፈለጋችሁ ድምፁ or ከመጣ እዚህ key ው ላይ አሁን እንደዚህ የተጫወታችሁ ድምፁን አገኛችሁት። ከዛ በ scale plus 7 ላይ መጣ ማለት ነው። ስለዚህ መቼስ plus 7 ላይ አድርጋችሁ አትጫወቱም፣ ድምፁ በጣም ይቀጥንባችኋል። ስለዚህ አሁን የተጠየኩት ጥያቄ ስላለ እንዴት ነው minus የምናደርገው የሚለውን ሀሳብ ላይ ልምጣና አሁን 12 key ዎች አሉ። Plus 7 ላይ በ scale ካገኛችሁ ወደ C ለማምጣት የሚቀጥንባችሁ ከሆነ ምን ታደርጋላችሁ? አሁን 7 ላይ ስንት ትጨምራላችሁ? 7 12 ሊሞላ ስንት key ዎች ናቸው የቀሩት? ስንት ቁጥሮች ናቸው የቀሩት? አምስት ይቀረዋላ። አምስቱ minus ነው ማለት ነው። ተመሳሳይ ነው። ይሄ ትገለብጡታላችሁ ማለት ነው። ዋና ሀሳቡ የምንጨምራቸው key ዎች ናቸው plus ም minus ም የሚያስብሉን ማለት ነው። አሁን ስምንትም ቢሆን plus 8 እና minus 4 ተመሳሳይ ናቸው ድምጻቸው ሲገለበጡ ማለት ነው። የሚቀራቸው እነዛ 12 ሊሞላ የሚቀራቸው plus ም minus ም ያስብላሉ ማለት ነው። ስለዚህ አሁን plus 7 ላይ አግኝተናል በ scale ማለት ነው። እንዳትቸገሩ 0 1 2 3 4 5 6 7 አግኝተናል በዚህ በ scale ላይ። ስለዚህ አሁን plus 7 ላይ ላድርገው፣ ይኸው ይቀጥናል። ስለዚህ ይሄን ወደ minus 5 ላምጠው፣ ተመሳሳይ ነው ድምፁ። ተመሳሳይ ነው ማለት ነው። ከዛ 0 አድርጌ በ scale ኡን ብትጫወቱ ተመሳሳይ ነው ማለት ነው። ስለዚህ ይሄ ነው። ለምሳሌ አሁን በ scale 10 ላይ ብታገኙ or 11 ላይ ብታገኙ plus 11 ላይ ብታገኙ መቼስ 11 አድርጋችሁ አትጫወቱም። 12 ሊሞላ ስንት key ዎች ነው የሚቀሩት? አንድ key ይቀረዋል። ስለዚህ እቺ አንዷ key minus ትሆናለች ማለት ነው። Or minus 8 ም ሆኖ 12 ሊሞላ አራት key ዎች ቢቀሩ ያቺ አራቷ plus ነው የምትሆነው ማለት ነው። እና ተመሳሳይ ድምፅ ነው ያላቸው። ስድስቱ ተመሳሳይ ድምፅ ሳይሆኑ የተለያዩት ስድስቱ ብቻ ናቸው። ሌላ ተመሳሳይ ናቸው ማለት ነው። ሁሉም ማለት ነው። እስከ ስድስት ያሉ ተመሳሳይ ናቸው። ሌሎችም ስንገለብጣቸው የመወፈር እና የመቅጠን ጉዳይ ነው ቀሪዎቹ ማለት ነው። ስለዚህ በቀላሉ በዚህ መንገድ ማግኘት እንችላለን። በ minus በ plus 11 ማሳየት ከፈለኩ ከዛ plus 11 አድርጋችሁ ከምትጫወቱ በጣም ይቀጥንባችኋል። ስለዚህ minus 1 ብታደርጉት በጣም ቆንጆ ነው ማለት ነው። Minus 1 አድርጋችሁ ትጫወታላችሁ። Minus 1 አድርጋችሁ ማለት ነው። Or 0 ላይ አድርጋችሁ በ scale perfect ከሆናችሁ መጫወት ትችላላችሁ ማለት ነው። ዋና ሀሳቡ እንድትረዱት ነው። አሁን ብዙ ጊዜ መገልበጥ እና ወደ plus or minus ማምጣት ይቻላል ማለት ነው፣ ሲወፍርባችሁና ሲቀጥንባችሁ። እና scale ካወቃችሁ በጣም በጣም ቀላል ነገር ነው ማለት ነው። ምንም የሚከብድ ነገር የለም። Transpose ምናምን አያስፈልግም ለመቀየር ካልሆነ ማለት ነው። በ scale ስትጫወቱ perfect ሆናችሁ እዛው scale ላይ ተመስርታችሁ መጫወት ትችላላችሁ ማለት ነው። እና የዛሬው class ይህን ይመስላል። ተረድታችሁኛል ብዬ አስባለሁ። Scale ምን ያህል ጠቃሚ መሰረታዊ ነገር እንደሆነ ሙዚቀኞች ማወቅ አለባችሁ፣ ግዴታም መቻል አለባችሁ። Or ራሱ ቢያንስ በቀን ራሱ እቺን ሁለቷን scale C ን ብዙዎቻችን እናውቃለን፣ sharp እና C ን ቢያንስ ለመቻል መጀመሪያ melody ውን scale ኡን ከቻላችሁ በኋላ chord ኡን ደግሞ ታጠናላችሁ፣ አንድ ላይ ትሰራላችሁ ማለት ነው። እንደተለመደው ቴሌግራም ቻናሌ ላይ አስቀምጬዋለሁ Scale ኡን ማለት ነው 12ቱን key ዎች በ diatonic major scale። አሁን diatonic ስንል ይሄ ነው ማለት ትዝታ፣ በትዝታ major scale ነው ያሳያችሁ። ትዝታ ምንድን ነው? ይሄ ነው። በዚህ ስለሚቀላችሁ ነው ያሳየኋችሁ። እና ሁሉም ይሄ አሁን እንደምለው እቺም C sharp ም ሁሉም የራሳቸው diatonic major scale አላቸው። በዛ ላይ ተመስርተው ነው፣ 12 ድምጾች ናቸው ማለት ነው። እና የዛሬው class ይሄን ይመስላል። በቀጣይ ደግሞ በአዲስ ትምህርት እንገናኛለን። ሀሳብ አስተያየት ካላችሁ comment section ላይ ሀሳባችሁን or በውስጥ መስመርም ማውራት ትችላላችሁ። Online class ም ስለተጀመረ screen ላይ ባለው ስልክ ቁጥር ከሀገር ውጭ ያላችሁ or ሀገር ውስጥ ያላችሁ በቴሌግራም or በዋትስአፕ እኔን contact ማድረግ ትችላላችሁ። ከሚማሩት ጋር ኦንላይን መማር ትችላላችሁ ማለት ነው። በተጨማሪም ደግሞ አዳዲስ registration ኦችን፣ style ኦችን፣ multipad ኦችን፣ አንዳንድ ሶፍትዌሮችን ማግኘት የምትፈልጉ screen ላይ ባለው ስልክ ቁጥር contact አድርጉኝ። በቀጣይ በአዲስ ቪዲዮ እንገናኛለን። Subscribe፣ like ማድረግ እንዳይረሳ። ተባረኩልኝ።